السلام عليكم ورحمة الله وبركاته። ውድና የተከበራችሁ የዙ ቻናል ቤተሰቦች እንዴት ናችሁልኝ? አላችሁ ያሉ አልሐምዱሊላህ። ዛሬ እንግዲህ በምትወዷቸው ጥንዶች መጥቼላችኋለሁ። አብርሽና ሩታ ይዤላችሁ ነው የመጣሁት። ማራኪ ቲዩብ ላይ ወይም ማራኪ ወግ ላይ ቀርበው ነበረና interview ተደርገዋል። እጅግ በጣም ደስ የሚል ቆይታ ነበራቸው። እኔ እስከ መጨረሻው ተከታትያቸዋለሁ። በጣም ደስ የሚል አሪፍ ጊዜ ነበራቸው። ያው የታዘብኩት ነገርም ቢኖር እንዲሁም ደግሞ የ audience ምላሽ ቪዲዮን ካዩ በኋላ ምን አሉ የሚለው ነገር እንደውም የኔም ትዝብት ወደ መጨረሻው የምነግራችሁ ነው የሚሆነው። እስከ መጨረሻው ድረስ ተከታተሉኝ። እንግዲህ መጀመሪያ ከጥሩ ነገር ስጀምር ያው እጅግ በጣም ደስ የሚል ፕሮግራም ነበረ። በጣም ከምነግራችሁ በላይ 1 ሰዓት ተኩል ተመስጬ ነው ያዳመጥኩትኝ። ደስ ይላል። እንደውም ደግሞ የእነሱም እድገት ያሳያል ማለት ነው። ከአንዳንዱ ከትላልቅ ቻናሎች ጠርተው interview እናድርጋችሁ ማለት ትላልቅ ቻናሎች ውስጥ አይን ገብተዋል ማለት ነው። እንግዲህ ማራኪ ያው ማራኪ ወግ ሁላችንም እንደምናውቀው አሪፍ አለ አይደለ? በቃ በጣም ደስ የሚል ታሪኮች ከትንሽ እስከ ትልቅ፣ ከሀብታም እስከ ድሀ፣ ከወንድ ሴቱ፣ በቃ ከሙስሊሙም ክርስቲያኑም የሚቀርብበት የህይወት እንትናቸውን ታሪካቸውን የሚያጫውቱበት እንትን ነውና በጣም ወደው ቻናል ነው ማለት ነው። እና ከ300,000 በላይ subscribe ያለው ቻናል እዛ ላይ ተጠርተው እንግዲህ ያኒ ስለ ፍቅራቸው ካስተዳደጋቸው ጀምሮ ያሳለፉት ውጣ ውረድ እንዲናገሩ፣ ለተመልካች ራሳቸውን እንዲያስተዋውቁ መጋበዛቸው በጣም ደስ የሚል ነገር ነው፣ እውነት ለመናገር ማለት ነው። አስደስቶኛል። ቀጣይ ሰይፉ ሾው ላይ እንጠብቃቸዋለን ማለት ነው። ሰይፉ ሾው የሚጥራቸው ምን ሰይፉ ሾው ከሚያቀርባቸው ሰዎች ከአንዳንዶቹ ይሻላሉ። መቅረብ አለባቸው አብርሽና ሩታ ማለት ነው እዛ ላይ እናላችኋለሁ። ውድ ቤተሰቦቼ በጣም ደስ ይላል። እደጉ ተመንደጉ። ከዚህም በላይ እናንተም እንዳላችሁት እንግዲህ ኢትዮጵያ ውስጥ መታወቅ ታዋቂነት አያስብልም፣ international ዓለም አቀፍ መሆን ነው የምንፈልገው ብለዋል። ሀሳባችሁን አላህ ያሳካላችሁ። ደጉ ተመንደጉ ማለት ነው። እና በጣም ደስ ይል ነበር interview እውነት ለመናገር። እንዲሁም እነሱ ከተናገሩት በጣም ደስ ያለኝ አብርሽ ከተናገረው በቃ አለ አይደል፣ ሁሉም በእኛ ብዙ ሰው ይሰራል፣ መጥፎም በጥሩም ደግፎም ይሰራል፣ ነቅፎም ይሰራል። ይስሩ ችግር የለውም ብሎ ፈቅዶልናል። እንግዲህ እንደፈለግን ከ20,000 በታች ያሉ subscribe ያላቸው ሰዎች ይስሩ ለማደግ እስከሆነ ድረስ ብለዋል። እንዲሁ ያው ከ20,000 በላይ ያሉት ግን 100,000 subscribe ያለው ሰው ለምን በሰው ያወራል? ስለ ሰው ያወራል? የራሱን idea create አድርጎ content የሆነ ቪዲዮ ፈጥሮ መስራት የሚችል አቅም እያለው ለምን ስለ ሰው ያወራል ብለው ከ20,000 በላይ ያሉትን subscribe ኦች በሰው የሚሰሩትን ትንሽ ላስ ላስ አርገዋቸዋል። ከ20 በታች ግን ተፈቅዶልናል ማለት ነው። እውነት ምን ትላላችሁ? እናም ያው ቅንነት ነው። እውነት ለመናገር መልካሞች ስለሆኑ ነው፣ ደጎች ስለሆኑ ነው እንጂ አንድ ሰው ፎቶዬም ቪዲዮዬም ሌሎች ቻናል ላይ መለጠፍ የለባቸውም ማለት መብታቸው ነው። ፎቶቸውን መከልከል፣ ቪዲዮቸውን መከልከል መብታቸው ነው ማለት ነው። ነገር ግን ይደጉ ይስሩ ብሎ ነው እንደዚህ የፈቀደውና ይህም ደግነት ነው። አንዱ መልካምነታቸውን የምናይበት ነው። ሌላው ያው በህይወታቸው ስላሳለፉት ውጣ ውረድ ነው የተናገሩት። እኛ በቪዲዮ ላይ እግር በእግር እየተከታተልን ስለምናያቸው የምናውቀው ነው የተናገሩት። ያኔ አዲስ ነገር የለውም። እንዴት ፍቅራቸው ላይ እንደተፈተኑ፣ ብዙ ውጣ ውረድ እንዳሳለፉ፣ ከቤተሰብ ጀምሮ ከቤተሰብ ከቅርብ ሰው ጀምሮ ጠላት እንደሆነባቸው ነበረ ሲናገሩ የነበሩት። ያ ደግሞ በቪዲዮ አይተነዋል ማለት ነው። እና ብቻ በጣም ደስ የሚል ነበረ interview። ሌላው ከዚህ በላይ ዓለም አቀፍ international መሆን እንደሚፈልጉ፣ ከዚህ በላይ መስራት እንደሚፈልጉ ተናግረዋል። በጣም ደስ ይላል። እንግዲህ እንደውም ደግሞ የ YouTube እንትኖቻቸው ቤተሰቦቻቸው በጣም እንደሚወዷቸው፣ ለ YouTube ቤተሰቦቻቸው ክብር እንዳላቸው፣ እንደ ወንድም እንደ እህት በቃ የቅርብ ቤተሰብ እንደሆኑ ተናግሯል። ያው ትንሽ ቲክቶክ ላይ ግን ቪዲዮችን ተቆርጦ እየሄደ እዛ ይሰድቡናል ብሏል። እውነት ነው። አሁን ራሱ እያየው የነበረ ማለት ነው። የዛሬው interview ኣቸው ራሱ ተቆርጦ ሄዶ እንዳለ comment ገብታችሁ ብታዩ ስድብ ነው ማለት ነው። እና TikToker ላይ ስድብ ሞልቷል። እዚህ YouTube ላይ ጨዋ ነን። እውነት እውነት ለመናገር YouTube ላይ ብዙ የሚሳደብ የለም፣ አንዳንዶች እንጂ የሚሳደብ የለም። ቲክቶክ ላይ ግን እንዳለ ስድብ ነው። ሁሉም ነገር ሁሉም እንዳለ ስታዩ ስድብ ነው።
እንግዲህ ያው እሷም እንዳለችው ሩታም እንዳለችው ስድብ ያጠነክረናል፣ push ያደርገናል፣ ይገፋናል፣ ያስፈነጥረናል ብላለች። እነሱ ስራቸው ላይ ናቸው ትኩረታቸው ማለት ነው፣ ማደጋቸው ላይ ለውጣቸው ላይ ነውና እናንተ እንደው ምንትን ባትሉ አሪፍ ነው። መጥፎ ንግግር ባትሳደቡ ባትጽፉ እንደኔ ማለት ነው እና እላችኋለሁ። ሌላው ደግሞ የታዘብኩት ያው ውሸቱ እንደቀጠለ ነው። እንግዲህ አዲስ አበባ ነው የተዋወቅ ነው እህቱ ጋር ምናምን አለች ማለት ነው። ልክ ቪዲዮ ላይ እንዳየ ነው ተደርጎ። አሁን እኮ ብዙ ሰው ነቅቷል። የቡታጅራ ልጅ እንደሆንሽ ወይስ እኔ በቡታጅራ ታፍሪያለሽ? የቡታጅራ ልጅ መባል አትፈልጊም ሩታ? ቆይ በግድ የአዲስ አበባ ልጅ ነኝ ሙጭጭ እና ያው እንግዲህ መጀመሪያ የአዲስ አበባ ልጅ ነን ብለው ስለተዋወቁ ይሆናል። አሁንም በዛው በመጀመሪያው የቀጠለችው አላቅም። አሁን እንኳን ብዙ ህዝብ ነቅቷል፣ ብዙ ሰው አውቋል። አሁንም ድጋሚ ውሸት አያስፈልግም ነበረ። ያው ብቻ ከመጀመሪያው ጋር ላለመጣረስ ይሆናል ማለት ነው። እዛው ሰው እንደሚያውቀው መጀመሪያ እንደተናገራችሁት ይሁን ብላችሁ ይሆናል። እንትን እንዴት ተዋወቃችሁ፣ እንዴት ጠየቅሽው ምናምን ሲላት እህቱ ጋር መጀመሪያ ሚዲያ ላይ ያውቀው ነበር። ማረከኝ፣ ሳበኝ፣ ወደድኩት። ከዛ እህቱ ጋር ድንገት መጣ። በዛ በዛ የተዋወቅ ነው አለች ማለት ነው። ያው እንትን ቪዲዮ ላይ እንዳየ ነው ማለት ነው። አው ሌላው ደግሞ ሽማግሌ እስከሚላክ እንደውም እስካሁን ድረስ real እስካሁን ድረስ ሰብስባ ቤት አልመጣችም። የተለያዩ ቤት እንዳሉ ነው የተናገረው። እሷም ሌላ ቤት፣ ያ ቤት ለቪዲዮ ቀን ቀን መታ ብቻ እየዋለች ማታ ማታ ትሄድ አላቅም፣ እኔ ጋር አይደለችም ያለችው ብለዋል። እንግዲህ አላቅም ይሄ ነገር ማለት ነው። ይህም እኔ አይዋጥልኝም፣ እንደኔ አይዋጥልኝም። ድሮ ጀምራችሁ አብራችሁ እንዳላችሁ ነው ማቀው ማለት ነው። አዲስ አበባ ከገባችሁ ጀምራችሁ ግን አሁን ሽማግሌም ከተላከ በኋላ እስከምንጋባ ድረስ አብረን አይደለንም ብለዋል። እኔ እንጃ፣ እኔ አያሳምነኝም። እናንተ ካመናችሁት እንግዲህ። ሌላኛው ያው አብዛኛው commentator negative ነበረው እዚህም ዩቱቡም ላይ ማለት ነው። እንዲሁም ልጁን ሁላ ሲሰድቡት ነበረ። እነዚህ ሰዎች ከእነዚህ ሰዎች ምን ልንማር ነው? ውሸት ልንማር ነው ወይ ያቀረብክልን? ሌላ ጊዜ ጥሩ ሰው አልነበርክ። ህይወታቸው የሚያስተምር፣ ታሪካቸው የሚያስተምረን፣ የሚያነሳሳን፣ እንዴት እንዳደጉ እንደተለወጡ የሚያነሳሳን የህይወት ታሪካቸውን እያቀረብክልን ዛሬ መነካህ ብለው ጋዜጠኛውንም የወቀሱ ሰዎች አሉ። እንዲሁም ደግሞ በሩታ መልክ ላይ የሚሳለቁ አሉ። በተፈጥሮ ባትገቡ ጥሩ ነው። ጥርስሽ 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 እንዴ ምን ታርገው? ጥርሷ ተፈጥሮ ነው። ከዛ ቀስ እያለች እየሰራች ደግሞ ታስተካክለዋለች። ስንቱ ጥርስ የጂጂክያ ጥርስም ተስተካክሏል ማለት ነው። እንኳን የእንትና የሩታ ይቅርና በዚህ ናክል ልክ ከእሷ ጋር እንዲህ የመልክ ውድድር የያዛችሁ ይመስላል ማለት ነው። የሆነ ሰው እኮ ሙሉ አይደለም፣ በቃ የሆነ ጉድለት ይኖረዋል። ጥርሷ እንደዚህ ነው። ካሜራማኑ ሲያመሰግኑት ነበር። እንደዚህ በቃ ያለ filter እንደዚህ አድርገህ እንድናያት ስላደረክልን እናመሰግናለን። ይቺ ሩታ ናት ወይም ያለው ነበሩ። አብርሽ ተስማምቶ ወዶ ተመችቷት ሚስቴ ትሆናለች ካለ እናንተ ምን ቤት ናችሁ? ኧረ commentator ኦች ሰው አደብ ግዙ። የምር ምን ቤት ናችሁ? እናንተ ናችሁ የምትመርጡት። የማንም ህይወት እኮ ማንም መራጭ አይደለም። አይደለም እናንተ commentator ኦች ይቅርና ቤተሰብ ማንም ለማንም አይመርጥም አይከለክልም ማለት ነው። ስለዚህ እሱ ከወደዳት እናንተ ምን ቤት ናችሁ? ጥርሷ ጥርሷ የመዳም ቅመሞች አዋጡና ጥርሷን አሳስሯት። የተረገመ comment አይቻለሁ ማለት ነው። የተመታ comment የመዳም ቅመሞች እናዋጣና በቃ ጥርሷን እናሳስረው የሚልም አለና አሁን የእሷ ጥርስ አሳሰባችሁ። Oh my God። የሰሩት ቪዲዮ ካያችሁ በኋላ ትምህርት ካለው ትምህርት መውሰድ፣ ጨዋታ የሚያዝናና ፈታ የሚያደርግ ነገር ከሆነ ፈታ ማለት፣ የማይመቻችሁ ደግሞ ከሆነ scroll አድርጎ ማሳለፍ እያለ ለምን እንሰዳደባለን? ለምን እና በጣም የሚደብር ነገር ነው። ስድባችሁን አቁሙ። ልጁንም ጋዜጠኛውንም አትስደቡት። ምን አጠፋ እሱ? እሱ ሚዲያ ላይ ሩታ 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 አብርሽ ሩታ አብርሽ ሲባሉ ነው እንግዲህ የጠራቸውና እነዚህ ልጆች እነማን ናቸው? ምንድን ነው እስኪ ታሪካቸው ብሎ የጠራቸው ማለት ነው። ስለዚህ የእሱ ጥፋት አይታየኝም እኔ።
እንግዲህ ከልጆቹ ከ interview ዋቸው ትምህርት ካለው ትምህርት ውሰዱበት፣ የለውም ብላችሁ ካሰባችሁ ደግሞ ተውት። ሲጀመር አንድ ሰዓት ከምናምን ለምን ጊዜ ሰጥታችሁ ጊዜያችሁን ታቃጥላላችሁ ማለት ነው። መሆን የለበትም። ካልወደዳችሁ መተው እየተቻለ ማለት ነው። እና እኔ ስድቡ አልተመቸኝም። የምትሳደቡ ልጆች አልተመቻችሁኝም ማለት ነው። No, no ስድብ እላችኋለሁኝ። እና በጥቅሉ interview ይሄን ይመስል ነበረ። ውጣ ውረዳቸውን ያሳለፉትን፣ እንዴት እዚህ እንደደረሱ፣ እንዴት እውቅናው እንደመጣ፣ እንዲሁም ከዚህ በላይ መሆን እንደሚፈልጉ ስጠቀልለው ማለት ነው። Interview ስጠቀልለው ይሄ ነው የተናገሩት ነገር ማለት ነው። እና በጣም ደስ የሚል ቆይታ ነበረው። ያው ውሸቱ እንዳለ ሆኖ ማለት ነው። እና ውድ ቤተሰቦቼ እንግዲህ በርቱልኝ፣ ሁላችሁም በያላችሁ በሰላማችሁ ይብዛልኝ። በሌላ ቪዲዮ እስከምንገናኝ አሰላሙ አሌይኩም ወራህመቱላሂ ወበረካቱ።